ቢሮ ውስጥ ቁጭ ብላ አትመስልም። አታምርም? ሲስቱ በጣም ነው የምታምረው። በነገራችን ላይ ይኸውልኝ ዘናጭ ናት። በነገራችን ላይ ይኸውላችሁ ዛሬ ሆቴል እናድር ነው እኔና ያዕቆብ። ይኸውላችሁ በጣም የሚያምር ሆቴል፣ ትልቅ አልጋ፣ ውይ ትልቅ አልጋ single ተብሎ guys፣ single bed ተብሎ ማለት ነው። እና እኔና ያዕቆብን አረ ሌላም ሰው ይጨምር ነበር። እሷ ግን አላድርም አለች። ለማንኛውም እና በጣም ነው የሚያምረው። በነገራችን ላይ ቲቪም አለችን እና በጣም ጽድት ያለ ነው። ስንት ብር ነው ካላችሁ፣ ቆይ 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 ልንገራችሁ ስንት ብር ነው? ስንት ብር ነው? ለአንድ ቀን ስንት ነው? 6,000 ነው። Oh God, 650 guys፣ 650። ዋአይ በጣም ጸዴ ነው። በቃ እኔ በጣም ወድጄዋለሁ በነገራችን ላይ። እና በጣም ትንፍስ እያልን ነው አሁን። ማንም family ምናምን ነገር የለ፣ ጩጬ የለ ምናምን ነገር። ይኸውላችሁ ፏ ብልጭ እያልን ነው ዛሬ። እርግጠኛ ነኝ የስንት ቀን እንተኛለን። ኧረ እዛም ስንለጥጠው ነበር። ወይ ውሸቴ ነው። ሁላችሁ ውዶቼ በርገራቸው ይሄን ይመስላል። ያዕቆብዬ በጣም ተመችቶት እየበላ ነው። እና ይኸውላችሁ በርገር ነው። ያዕቆብ በጣም ምግብ አስቸግሮ ነበር። ለማንኛውም አሁን ይኸውላችሁ እየበላ ነው። Appetite ኡ ተከፈተለት። ይኸው ቲቪ እያየ እንትን እያየ ማለት ነው። ሲጀመር ይሄንን ግን እኮ ይበላል። ዛሬ ይሄንን ነው ያጨደው አሁን እቤት ራሱ ማለት ነው። እና አዎ እንዴ ሰራ ምንድን ነው?
መጣ አሁን እንዳትወጪ ሶስቱ ላስቀመጥሽው እንዳንጠራርጉበት።
እናውጣታለን እንትን እንበላው።
አይመስልሽም? ቢ ትንሽ ቢ ነው።
ትንሽ ልብላ።
ቢ ምርጥ ነው እውነት። በርገር ለመጀመሪያ ጊዜ ሲጣፍጠኝ።
ኧረ እባክሽ ይጣፍጣል። Copyright ሰጠኝ። Copyright የሚባል ነገር አለ። ኧረ ግብዳ ነው አንቺ ይሄ በርገር ነው።
እኮ።
ኧረ እዩ።
ትልቅ
እንቁላል አለ ደግሞ።
Special ነው በቃ እንቁላል አለው። በ grill ነው የጠበሱት። Wow ትንሽ ልምድ ስላለኝ ይቅርታ።
ጉረኛ። በነገራችን ላይ ትልቅ ሆቴል አላት። ነው ወደዚያ አትታይም እኮ በነገራችን ላይ ትልቅ ሆቴል አላት።
የኔ መስሏቸው እንዳይፋጁ ደግሞ።
ይሄ ነው? እና ይሄ በጣም ልምዱ አላት።
በጣም አሪፍ ነው።
ፋንታ ፋንታ ስፕራይት ልቅመስልሽ።
ባለዚህ ስፖንሰር ሊከፍለን ይገባል። ቁሙ፣ ከቀኛችን ሆናችሁ።
ስፕራይት wow በጣም ነው የሚጣፍጠው። ግን በርገሩ በጣም ግብዳ ነው እና ይሄ አንቺ ሁለት አዘን ቢሆንስ ኖሮ
እኮ አንድ ያልኩት እኮ
አንበላውም ነበር። ማንም አይበላውም።
እንቁላል ቃሪያው።
ከዛ ይደፋ ይጣል ነበረ። ለነገሩ ወጣ ለምስኪኖች አይሰጥም።
ሰላጣ። ቲማቲም እና ሽንኩርት አለው። ግን በቃ በጣም አሪፍ ነው።
ይጣፍጣል።
ሌላ ቦታ አሁን ለምሳሌ ቲማቲሙ ምናምን እዚህ ብዙም አይረብሽም። አሪፍ ነው። የሆነ ጨው ትንሽ በመጠጥ አነስ አላረጉበት ማለት ነው። እና ተመችቷታል።
ግን የአሜን ሚስት እወስድሻለሁ ብላኝ ነበር በርገር ቦታ እና እንደዚህ አይነት ነገር ችፕስም አለው አለች።
ትለያለች። ታይዋለች።
በጣም የሚጣፍጠው አለች።
ትውሳለሽ።
ዛሬ ጋብዝሻለሁ ብላኝ ላጥ
ነይ ልጋብዝሽ እያለችሽ ነበርኩ።
አለችኝ እንዴ? አልሰማኋትም። መሻ መሸ ደግሞ።
ብሉኝ ብሉኝ ነው የሚለው ብታይ።
ምንድን ነው እንደዚህ መብላት አሁን? ሲያው አንቺ እንደ ሴት ብይ እንጂ።
ከባድ ነው። የበርገሩ ባህሪ ነው።
አይ የዚህ ሀገር በርገር ትንሽ ለየት ይላል። Seriously ይሄን አክልም እዛ እንዴ አንድ ሰው አይጨርሰውም፣ ሁለት ሰው ካልሆነ።
ፒዛችንንም አይታችኋለሁ።
ትናንትና
አሪፍ ነው። ጥሩ ጊዜ ነበር።
ያሱማ ሀይሌ ሪዞርት። በነገራችን ላይ ሌላ ቦታ እንሄዳለን ደግሞ ፒዛ ያለበት ቦታ።
የሆነ ምርጥ ፒዛ ያለበት ቦታ አለ ግን
አልጣፈጠኝም እኮ ትናንትና።
አይጣፍጥም።
ፒዛው አይጣፍጥም። Seriously እውነት ለመናገር ማለት ነው። መቀባባት የሚያደርገው አይጣፍጥም ነበር።
ግን ቦታው amazing ነው።
አልጣፈጠኝም።
በቃ ከአዳማ ውስጥ አለ የተባለ
አዎ ቦታው በጣም አሪፍ። ይሄ ነገር እኔ ቢያሳመመኝስ እንቁላል አልበሰለም።
ኧረ በስሏል።
ኧረ
በእንትን ተጠብሶ እኮ ነው። የበሻ ነው እንዴ ደግሞ ቀይ ሆነ ቢጫ ሆነ ምንድን ነው ተጨመርበት። Wow ቀናችሁ ነው የሚበራው። በቃ እሷ ይኸው ቀን ይበራል እያለች ነው።
አዎ ወተት
እንግዲህ ምን
እዩ።
በቃ ሌላን ቀን ነው ትሰዋለህ።
ያ ግን እሱ እንትን ይላል ላውም እየፈለገ እኮ
ያው ልጇ የበላላችሁ ነው እንዴት እንደሚወዳችሁት በራሱ ዛቢያ ነው እሱ የሚዞረው። በራሱ ዛቢያ በራሱ ዛቢያ
አይታያቸውም። እያዳመጣ ስክት ብሎ ያዳምጣል።
በራሱ ዓለም ላይ ነው ይወዳል። ይሄው የሚያየው ህፃን ልጅ ነገር ነው ደግነቱ። ይሄ ካቻፕ ነው። ይሄ ቺፕስ ከበርገሩ ጋር አብሮ የመጣ ነው። Hi hi በላቸው።
በል hi ያዕቆብ፣ say hi።
እና በጣም አሪፍ ነው። ጥሩ ነው።
ያዕቆብ ወይ አላሳየሽም? ወንበር ነው የምታሳየው። ወንበር ነው።
ያዕቆብ
አልጋችንን አሳይልን በደንብ ማለት ነው።
ይሄ አልጋው ነው። እዛ ጋር ቁም ሳጥን አለ። ሚስጥር ማሳየት አይሆንብኝ ብዬ ነው ረስታው ነው። ይሄ በርገሩን ስታይ በቃ እንዳለ ብርግርግድ አርግተው ነው የመጣው በርገሩን ስታይ እና በጣም አሪፍ ነው። በቃ
ልጅ ናት፣ በጣም ትንሽ ናት።
አዎ እቺን ጣቢያ ታስታውሳታላችሁ? እቺ ብዥ የምትለዋ ባንቴና ይሄ እንጨት ምናምን ተደርጎ የሚሰራው ትዝ ይልሻል? እሱ እንደዚህ ነው የሚሰራው። አሁንም አለ። አይገርምም? ይሄ 90ዎች ውስጥ ምናምን የሚባል በፊት ያኔ። በእርግጥ እኔ ተወልጃለሁ እንዴ እድሜ ደበቅሽ እንዳትሉኝ፣ አልተወለድኩም። ቁም ነገር አልተወለድኩም። ስጋ ይዘኝ ነው እንደሆንኩት እንጂ ገና አንድ ፍሬ ልጅ ነኝ። የምር ግን አይ ቲቪ ላይ ደርሻለሁ፣ ግን እሱ ላይ ደርሻለሁ። ስቀልድ ነው።
አሁንም አለ አይደል?
ይሄ ኦሮሚያ ቲቪ ነው። ምን ነበር የሚለው? ይሄ ኦዳ ነው፣ ኦዳ የሚለው ቲቪ ይመስለኛል።
Room ደነገጥ
Service እየመጣ
አለቀ። ስጪዋ ወይ አስቢ እንዴ።
አያችሁ room service በጣም ደስ የሚሉ ልጆች ናቸው። እና እንደዚህ አሁን ሌላ ቦታ አለ።
ሆቴሉ ርካሽ ነው።
ቅድም 6500 ነበር ያለው አውቀን ነው።
በጣም ጽድት ያለ ነው።
አበሻን ያማከለው ዋጋ ነው 650 ነው። እሷ ራሱ
650 ማለት ነው። ከዛ ደግሞ 700 አለ ተለቅ ያለ። እኔ ከተለቅ ያለ ምን ያደርግልኝ ትልቅ አልጋ ነው። ከዛ በኋላ ደግሞ 1200 800 ነው ያለችው አንደኛው ደግሞ አዎ ዘጠኝም አለ እንዴ?
ስምንት
ዘጠኝም አለ። ከዛ ደግሞ 1100 ነው አይደል?
ሁለት።
200 okay። እሱኛው ደግሞ የ family የሙሉ family ማለት ነው። ትልቅ አልጋ ያለው እና እንደ አልኩኝ ይሄን የሚያክል አልጋ ካለ ያኛው እንግዲህ ይሄ ቤቱ እንዳለ አልጋ ነው ማለት ነው አይደል? እና በጣም አሪፍ ነው። ግን ሆቴሉ ምንድን ነው ስሙ አላውቅም።
አላየሁትም በነገራችን
እዚህ ላይ ይታይ ይሆን ስንወጣ ወይም አንቺ ስትወጪ ትነግሪኝና እነግራቸዋለሁ።
ይሻላል። ለጠቅላላ እውቀት በኋላ ይሻላል።
በጣም ርካሽ ነው።
የተሳሳተ መረጃ ላለመስጠት ነው።
አዳማ ነው።
እሺ።
ወደ ገዳ አካባቢ ነው። ገዳ ነው ምንድን ነው የሚባለው?
ኮሌጅ።
ኮሌጅ አካባቢ ገዳ።
አዳማ ዩኒቨርሲቲ እዛ አካባቢ መምጣት የምትፈልጉ ከሆነ፣ በተረፈ ደግሞ የበለጠ መረጃ ከፈለጋችሁ እዚህ ስልካችን ላይ መደወል ትችላላችሁ።
አዎ። ሆዲቃ ከዚህ በላይ
የበለጠ አገልግሎት ማግኘት ከፈለጋችሁ። እች ልጅ እያስለፈለ ወሬኛ የሆንኩት እሷ ከመጣች በኋላ ነው። ልታስቀስፈኝ ነው።
ገና ገና ትለፈልፋለች። የራሳቸውን ሰጣቸውና sister እና እሷን ማለት ነው አንድ ላይ ከዛ ይለፈልፋሉ ማለት ነው። ከኔ ብሰው ቁጭ እኔን ሲሉ
ምንድን ነው እንደዚህ የምትንጣጭብን ምናምን እላት ነበረ በፊትና።
በነገራችን ላይ ቆይ ማለት ጠይቅሽ ያዕቆብዬ፣ stop baby, stop። በነገራችን ላይ እኔ አሁን ቪዲዮ ሳደርግና ቪዲዮ ሳይኖር በፊት አንድ ነበር። በጣም አወራለሁ አይደል ቪዲዮ ላይ seriously?
በፊት አታወራም።
ያው ባወራም እንደዚህ አልንጣጣም፣ ግን አንዳንድ ጊዜ ዘና ምናምን ነገር ትንሽ አለ አይደለም ነው እንጂ።
ብቻ ለእናንተ ስትል ነው የተቀየረችው፣ ራሷን መስዋዕትነት ያደረገችው።
አዎ መስዋዕት አድርጌ እንካሲ ውሃ ጠጣ ባባ ጠጣው።
መስዋዕትነት አደረገች።
አዎ መስዋዕትነት ነው ይሄ ራሱ ትልቅ መስዋዕትነት ነው።
ተረዷ። አንዳንዴ መስዋዕትነት መክፈል ነው።
ያዕቆብ
ቢ በርቺ።
ኧረ ሊገነፍል ነው እናቴ፣ ከዚህ በላይ እንኳን አልበላም። እና ለማንኛውም እኔ ያለሁበት ቤት በጣም ምንድነው ኔትወርክ የለም አይደለም። ኔትወርክ እንደዚህ የኔትወርክ ይቅርና የቴሌፎን የምታወሩበት ኔትወርክ ራሱ አልፎ አልፎ ነው የሚመጣው እና ለዛ ነው አንዳንድ ጊዜ ጠፋ ጠፋ ያልኩት የነበረው ማለት ነው። እና ደግሞ ሌላ ደግሞ ሀይሌ ሪዞርት ሄደን ትናንትና የሆነው ኔትወርክ የላቸው አላቸው፣ ግን አይሰራም አይሰራም። ይሄንንማ ሀይሌ ልታስተካክል ይገባል። እሺ ዝም ብሎ money አይደለም፣ money ብቻ አይደለም። እሺ ሰምተሃል እንዴ? ከምር ትንሽ አበሳጭተውኛል እኮ ትናንትና። አሁን live ገብቼ ቢሆንስ ኖሮ በኔትወርክ ነው።
ያው ምን ማድረግ አንዳንዴ እኮ ያጋጥማል። የሰው ልጅ ህይወት አስፋልት አይደለችም፣ የሰፈር መንገድ ነች። በዚህ በዚህ ብዙ መንገድ አለ። በቃ በነገራችን ላይ ያለው ደስ ይላል። አንዳንዴ waiting ይገባል። አያችሁት? Waiting ሲገባ ምን አስቦ ነው ግን ይሄ ልጅ ምን ላይ ነው?
ምንድን ነው የሚያስቀው?
ቆይ ምን ላይ ነው?
እንጃ።
አያችሁት? ይሄን ሸበላ እኔ እኮ ሸበላነቱ
ሊያሳብዳት እኮ ነው እሷን እራሱ።
ሸበላ ነው። ብታዩ በቃ ምከሩልኝ ልጁን። እኔ ጧት ጧት መተኛት አልቻልኩም። ይመጣል ተነሺ ነው። ሰው ደህና ነገር ይማራል፣ እሱ መቀስቀስ ነው የተማረው። ይኸው እሷ ስትለው ምንም ነገር ስትለው አይሰማም። ሂድ ቀስቅሳ ስትለው ግን በቃ መቶ ቀስቀስ። እኔ አማረኝ እንቅልፍ አምሮኛል። እኔ ዛሬ እውነት ለመናገር ማላድረው እዚህ አልጋ ላይ ለሱ እሷን ጠርቻት አይደለም፣ በሱ ምክንያት ነው። ይኸው እዚህ ይቀሰቅሰኛል። አይ ለያዕቆቤ እንኳን እውነት ለመናገር አይደለም መቀስቀስ፣ ሌሊቱን ቁጭ አርግቶ ቢያሳድረኝ ራሱ ለሱ የሚሆን እንትን መስዋዕትነት አይጠፋም።
ከዛ ስራ ስትሄጂ ደግሞ ታንቀላፊያለሽ።
እውነት ለመናገርማ እኮ በቃ ስመጣ ታክሲ ውስጥ በመኪና መጣ እንዳይመስላችሁ፣ በታክሲ መንገዱ በኪሎ ሜትር አንድ ሀገር ነው። አንድ ሀገር በጣም ሩቅ ነው። በቀላሉ
ደግሞ ትራንስፖርት ደግሞ ገቢዋ ከትራንስፖርቷ
ይገርማቸዋል። እኛ አበሻ እንዴት እንደሚኖር እያስተማርናት ነው።
ሊያሳብዱኝ ነው።
በ30 ብር የለመደችውን ጫማ መታ 3.50 ስትባል እንዴት 30 ብር ነበር?
እንዴ የመጨረሻ እንትን አልኩኝ። ከምር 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 በጣም አደጋ ነው። በነገራችን ላይ እኔ እንደዚህ እያልኩኝ እናንተን ተስፋ ለማስቆረጥ አልሄድም፣ ግን ኢትዮጵያ በጣም ኑሮ ተወዷል። ግን እናዩ።
ያው ሲጀመር ፈጣሪ ኢትዮጵያን ያኖራታል የተባለው በምክንያት ነው። አያችሁ፣ ኑሮ ውድ ሆኖ ራሱ እንኖራለን እንጂ እኛ እንደ ኑሮ ውድነት አንኖርም ነበር፣ እውነት ለመናገር ማለት ነው። ያው አይተዋል፣ እኛ ለምደነው ነበር፣ ግን እሷ የሆነ ሁሉ ነገር አዲስ ሲሆንባት በቃ እንዴት ምናምን እንዴት ነው የምትኖር?
እኔ ደነገጥኩኝ። እንዴት ትኖራላችሁ በዚህ ህይወት? ሰው ግን ይበላል፣ ይጠጣል፣ ይኖራል። Guys፣ ከምር ግን የፈጣሪ
የፈጣሪ ቸርነት ነው
እንጂስ መቼም ብቻ ተመስገን ማለት ነው። ከዚህ የባሰ ነገር እንዳይመጣ ሁላችሁም መጸለይ፣ ዱዓ ማድረግ ምናምን
በጸሎት ነው የምንኖረው። ያው እኛ እንጸልያለን ማለት ሳይሆን የእኛ እናቶች አያቶቻችን ምናምን በሚጸልዩ
ቤተ ክርስቲያን ሌሊቱን እንዳለ ሲሉ ነው የሚያድሩት።
ጸሎት ላይ ነው።
አዎ፣ እንደዛው መስጊድም ሌላም ቦታ ማለት ነው። እንዲህ የቱም ቦታ የሃይማኖት ቦታዎች በጣም ነው የሚጸልዩት በነገራችን ላይ ማለት ነው። ከምር
ጊዜው አስከፊ ቢሆንም ግን ሁሉም ሀገር ነው። ያው ሰው ኢትዮጵያ ላይ መስራት ስለፈለገ የረብሻ ሀገር ምናምን ይላል እንጂ እንደ ማንኛውም ሀገር ረብሻ ውስጥ አለ። ግን እንደዚህ እንደምታዩት ደግሞ ነፃነት ያለው ደህና ሀገር አለ እና አትፍሩ።
እኔ ራሴ ስንት ነገር እቅድ አድርጌ ነው የመጣሁት ሲጀመር ማለት ነው። ስንት ቦታ እሄዳለሁኝ ብዬ አቅጄ ነው የመጣሁት። ግን አንድ ቦታ ታስሬ ነው ቁጭ ያልኩት። በምክንያት ሰላምን የሚያክል ነገር የለም። ግን ያው ተመስገን ነው። ምን እናደርጋለን?
ያው ቆሻሻው ሊጸዳ ነው፣ ውስጥ ያለው ቆሻሻ ለዛ ነው። በቃ ወደ ፖለቲካ እንዳታስገቡኝ፣ ታስቀስፉኛላችሁ። ግን በቃ ማለት በቃ የሚባልበት ዘመን ሊመጣ ስለሆነ አንዳንድ ሰው በጣም ታሞ ከነ የሚድንበት አጋጣሚ አለ። እንደዛ ነው። እናት በሌላ ይተካሉ። አተኩትም፣ አተኳትም። እንጀራ ሊያስሮጣችሁ ይችላል። ተው ተው፣ ባርባራ ታስሩኝ።
በቃ በቃ አታልቅሽ።
ተው ተው፣
በቃ ዝም በይ ዝም በይ፣ በዚህ በቃ ዝም በይ። የባሰ ማለት ላስለቅሳት በሚጥሚጣ።
አልጋሽን ላበሰብሰው።
አይዞሽ በቃ አይዞሽ፣ ሁሉም ነገር ያልፋል። አይዞሽ።
አታንሺ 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 እያልኳት እኮ አታንሺ እያልኳት በቃ።
ከምርሽ ነው እንዴ? ወይኔ ያ ለማንኛውም እንግዲህ ዛሬ ከኔና ከሲስቱ ጋራ ስላሳረፋችሁ ከያዕቆብም ጋራ በዚህ ውስጥ በዚች ቆንጆ የቤት ውስጥ ማለት ነው እናመሰግናለን፣ እናመሰግናለን።
ፍቅር።
ማሰላም ያዕቆብ ያዕቆብ ገለበጠው። ወይ ውይ ያዕቆብ ገና እኮ ጉድ ይሰራኛል።
እንደዩን አልፈለገም ማለት ነው።
አሸማሸም አለ ሰውየው። ይሄ አስለቅቆታል ቦታውን። አይ ያዕቆብ፣ አይ ያዕቆብ፣ እኔ ይሄን ልጅ በሪሁን ልበለው ዘሪሁን ገንጣይ ገንጥሌ እላው ላይ ሊገለብጥ ማለት ነው። አይ guys
ነገሩ ቢገለብጠው
ቢገለብጠው እላው ላይ ለነገሩ አይገለብጥም። ያ ግን ቢሆንም ግን ያስደነግጣል። አስቢ ይመተዋል። ያዕቆብ እዚህ እንኳን ስመጣ ተንፈሳ አስብለኛል።
እንግዲህ እኛ በር የሌለበት ነገር እኮ
በር የሌለበት ቦታ ውሰዱኝ። ጫካ። እኔማ ገጠር ለወስደው ነበር እኮ ከምር ጊዜው ትንሽ አስቸጋሪ ሆነ እንጂ ገጠር ወስጄ እርሻ ላሳርሰው ነበር።
ቆልፈን በቃ የቀረን ራሳችንን መቆለፍ ነው።
ጎበዝ።
እሱ ብንቆልፍ ይቀራል።
ወይኔ ወይኔ ወይ መዓልቲ ወይ መዓልቲ።
ደግነቱ ቁም ሳጥኗ ከግድግዳው ደስ የሚለው ነገር
Yeah. Yeah ያዕቆብ አሁን ደግሞ ሌላ መስኮት ሌላ በር ይከፍታል ማለት ነው። ይሰራስራል። እዩ ሊከፍት ይሄ የበር ነገር I don't know የበር መንፈስ ወጋው እንላለን ሁሌም። በቃ ልንወጋው አልቻልንም። ሁላችሁ እንግዲህ እንደዚህ ፈታ ብትን ብትን ትን እያለን ነው ማለት ነው። እኔና ያዕቆብዬ ማለት ነው። ይኸው አሁን ልንተኛ ነው። ግን እኔ ያዕቆቤን አስተኝቼ ምናምን ተነስቼ ገላዬን እታጠባለሁ። ከዛ በኋላ ፀጉሬን እታጠባለሁ ምናምን ነገር ፏ ብልጭ እላለሁ። ከዛ በኋላ ተኛለሁ ማለት ነው። ግን ያዕቆብዬን አስተኛታለሁ። ያ የእኛ ሰፈር ማለት ነው ውሃ ትንሽ ልክ አዲስ ሰፈር ነው እና ወደ ጋራ ላይ ስለሆነ ውሃው የለም፣ ውሃ የለም እና ውሃ በጋሪ ነው የምናስመጣው ማለት ነው። ከዛ በኋላ ደግሞ ሌላ ደግሞ ኔትወርክ የለም። ኔትወርክ ቤት ውስጥ እኔ ምን አይነት ቤት እንደሆነ አላውቅም። በቃ ኔትወርክ የለም እና አልኳችሁ። በቃ አሁን ኔትወርክ ፍለጋ ይኸውላችሁ ሆቴል ይዣለሁ ማለት ነው። ከምር ትንሽ ትንሽ እንትን ይላል፣ ግን ቢሆንም ይሁን ይሁን ከባዶ ይሻላል። ለማንኛውም ከምር በጣም ነው የሚያበሳጨው። አብሶ ኔትወርክን ለምዳችሁ ለምዳችሁ፣ social media ን ለምዳችሁ ለምዳችሁ ከ social media ውጭ ስትሆኑ በቃ ቀኑ ሁሉ ነው የሚጨልምባችሁ። ይኸው ያዕቆብ ሳይበላ ስንትና ስንት ጊዜው በእንትኑ የተነሳ ማለት ነው፣ በቴሌፎኑ የተነሳ። እንደዛውም ደግሞ አሞት ነው እሱ ማለት ነው። በፊት ቢያመው ምን ቢለውም በቴሌፎን እያታለልኩ ምናምን ነገር አበላዋለሁ። አሁን በምን ላታለው? በቃ ቴሌፎን የለ። እሱ እየፈለገ እየፈለገ በራሱ እጅ ፈልጎ የሚያገኘው ነው። Download የተደረገ ቢልኩልኝ ቢልኩልኝ ምንም በቃ ሊሰራልኝ አልቻለም ማለት ነው ውዶቼ። ለማንኛውም ይኸው እንግዲህ ዛሬ ሆቴል ይዘናል ኔትወርክ ፍለጋ እንጂ ኔትወርክ ጠፍቶ አይደለም። በነገራችን ላይ ግን ቤቱ ኔትወርክ የለውም። ቆንጆ ቤት ሆኖ ሳለ ኔትወርክ የለውም። ምን እናድርግ እንግዲህ ምንም። ይኸውላችሁ ያዕቆብዬ ቁርስ እየበላን ነው አሁን ዛሬ ማለት ነው። ይኸው አልጋው እንደዚህ በታትን አድርገነዋል ማለት ነው። ያዕቆቤ ቁርሷን እየበላች ነው። በጣም ርቧታል። በጣም ተመስገን ነው ውዶችዬ። በቃ ምግብ እምቢ ብሎ ነበረ እና ቴሌፎን ይኸው ቴሌፎን ለምዶ ይሁን ወይ ምን ይሁን በቃ በጣም ተዘግቶ ነበር። አሁን 15 ቀን ስለሆነው እንግዲህ ወይ appetite ኡ እየተከፈተ ይሁን አላውቅም። ይሄንኛው ደግሞ የኔ ምግብ ነው ውዶቼ። ፍርፍር በቋንጣ ነው ያዘዝኩትኝ እና ትኩስ ነገር ማዝዣለሁ። ያው ግን አልመጣም እና ይኸውላችሁ እንግዲህ ለማንኛውም ልንበላ ነው ማለት ነው። እንግዲህ ፍርፍር በቋንጣ ነው ያዘዝኩትኝ ማለት ነው። እስክቀምሰው ድረስ ቸኩያለሁ ማለት ነው። እዩልኝ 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 እዩልኝ፣ በጣም የሚያምር ፍርፍር ነው። ባባ ይሄን ትቀምሳለህ ያዕቆብ? አሁን ልንወጣ ትንሽ ነው የቀረን። ስለዚህ ብልት አድርገን እዚህ ውስጥ ውጥት እንላለን ማለት ነው ውዶቼ። እና አሁን ቤቱ ምናምን ነገር ስለሚያጸዱ እንወጣለን ማለት ነው። Wow፣ በጣም ነው የሚጣፍጠው። ግን ብቻዬን ጨርሰዋለሁ ወይ ነው? እንደዛም ደግሞ በግራሽ አትብይ ምናምን ሁሌ እናገራለሁ። በቴሌፎን እየቀረጽኩ ያለሁት ስለዚህ በሰልፊ ነው እየቀረጽኩ ያለሁት። ለዛ ነው ራሴን እያየው ማውራት ስለምወድ ማለት ነው። ያለበለዛ እያወራሁ ሁሉ አይመስለኝም ማለት ራሴን ካላየው። ያዕቆብዬ በጣም ርቧት ነበረ። ያዕቆብ ምን ሆነ መሰላችሁ ውዶቼ? ባለፈው በቃ ምግብ እምቢ አለ። እምቢ እምቢ እና እንደ ሕፃን ልጅ ወተት ይሄ cornflakes አለ አይደል?
ወተት ፍስስ አረግበትና ከዛ በኋላ ወተት ወተቷን ብቻ ነው፣ አሁን cornflakes ኡን ሳይሆን ወተት ወተቱን ብቻ ነበር እስከ ዛሬ ድረስ ሲበላ ሲጠጣ የነበረው። ስንት ቀኑ መሰላችሁ? አሁን እንግዲህ 2 ሳምንት ሆኖናል እና 2 ሳምንት አልፎናል። እስከ ዛሬ ድረስ እሱን ነበረ ማለት ነው የሚጠጣው። አሁን ቺፕስ ምናምን የሆነ ነው። ባለፈው አመመው፣ ሳምንት ዕለት ነው አመመውና ሐኪም ቤት ወሰድኩት። ከዛ ሐኪም ቤት ስወስደው አዲስ አበባ ሄደን ነበር እና የግመል ወተት መንገድ ላይ ሳገኝ ምን አደረግኩ መሰላችሁ? የግመል ወተት ግዝት አድርጌ ከላም ወተት ይሻላል አልኩና ስጠት የግመል ወተቱ። ከዛ ያዕቆቤ በርጨጬ በቃ አልኳችሁ፣ ሆዱ መታመም ጀመረ እያለ ወይ አይበላም ደግሞ ኬት እንደሚመጣ አላውቅም። በርጨጬ በቃ ሸር የሚል ማለት ነው። ከዛ በኋላ ሐኪም ቤት ወሰድኩትኝ። በጣም ሲያመው ማልቀስ ሲጀምር ሆዱን እንደዚህ እየያዘ ምናምን ነገር ማለት ሲጀምር ይዤው ሄድኩኝ። ይዤው ሲሄድ ወዲያው በፍጥነት ማለት ነው አፋጥነው ወዲያውኑ መረመሩልኝ። በጣም አመሰግናቸዋለሁ። በመጀመሪያ ደረጃ ሌላ ቦታ ነበር የሄድኩት። ከዛ በኋላ እዛ በጣም ወረፋ ስለሆነ የግል ወሰድ ነው ማለት ነው። የግል ወሰድ ነው እና በፍጥነት አገኘ። ያው ሰዎችም ተረዱት። ሰዎች ቢኖሩም ያው እሱ አርፎ ስለማይቀመጥ ቶሎ ብለው ምርመራ ተደረገለት። በርጨጬውን ይዛችሁ ነው ተባለ። ሽንት ቤት እንሄዳለን። ሽንት ቤቱ መቀመጫ የለውም። ልጁ ፖፖ ኬትና ኬት ተፈልጎ ተመጣለት። ፖፖ ላይ ተቀመጥ አልቀመጥም ኡኡ ማለት ነው። እኔ እኮ አውቄ ነው ይዤ የመጣሁት። ከምር ነው የምላችሁ ያንን እንትን ማለት ነው የቶይሌቱን ተቀምጦ እንትን የሚልበትን። ከዛ በኋላ እምቢ ስላለ ደሙ ብቻ ተመረመረ። ያው በደሙ ባክቴሪያ ተገኘበት ማለት ነው። እና መድኃኒት ሰጡት። መድኃኒቱን እንትን ሽሮፕ ነገር ነው። እንደዛውም ደግሞ ምግብም ስለማይበላ ለ appetite ም ይረዳዋል። እንደዛውም ደግሞ እንትን ነው ማለት ነው ይሄ multivitamin ነው። እና እሱን አዘዘልኝ ዶክተሩ። ከዛ በኋላ እሱን ይዤ ወደ ቤት የገባው ልጁ ጠጣ አልጠጣም። ከዛ በኋላ ለሶስት ለአራት ሰው ይዘን ነበር ምንግተው። ከዛ ድንገት ከትላንት ወዲያ ለታ ሽሮፑን በጥበጥ በጥበጥ አድርጌ ልሰጠው ስል ሩጫውን ሲረቅ በቃ እንይዘዋለን ብለን ትንሽ ጠበቅ ነው ማለት ነው። ከዛ መጥቶ ግጥም አድርጎ ጠጣልኝ። ከዛ በኋላ ወደ ማታ ላይ ደግሞ ሁለቱንም ነው የምሰጠው ማለት ነው። ሁለቱንም ግጥም ይኸው አሁን መጠጣት ጀመረ። አቤት አምላኬ፣ መቼም እኮ ላትችሉት አይሰጣችሁም። አንዳንድ ጊዜ ብቻ አንዳንዴ ከባድ ቢሆንም ማለት ነው። ለማንኛውም ያዕቆብ ይኸውላችሁ አሁን ትንሽ ደህና እየሆነ ነው ማለት ነው። ጓደኛዬ መክራኝ ነበረ፣ ይስተካከላል ብላኝ ነበረ፣ ከ2 ሳምንት በኋላ ይለምዳል ብላኝ ነበር። ይኸው አሁን ትንሽ ደህና ነው፣ ደህና ሆኗል ማለት ነው ውዶቼ። እና ብዙ ድራማ አለ በነገራችን ላይ። ያው እንግዲህ ያዕቆብን እንደምታውቁት በር ይዘጋል፣ ይከፍታል። እንደዛውም መንገድ ላይ ስትሄዱ በጣም ያስቸግራቸዋል። እቤት ውስጥ ያስቸግራል። ተከራይ ሰዎች አሉ እቤት ውስጥ፣ እነሱ ቤት ሮጦ ጥልቅ። ከዛ ደግሞ ህፃን ልጅ የ1 ወር ልጅ አለቻቸው ሰዎቹ። ልንይዘው ይመስልና አልጋ ላይ ርም ነው። ልጅቷ አልጋ ላይ ነው የምተኛው፣ አትታይም። በጣም ትንሽ ናት። እለዋ ላይ ቢቆምስ guys? እና አልኳችሁ ትንሽ ተሳቅቄያለሁ። እና ምናልባት ሰሞኑን ወደ ሌላ ቦታም ሊሄድ እችላለሁ ማለት ነው። ያ እንደዛ ነው ነገሩ ማለት ነው። ግን ለማንኛውም በደንቡ ነግራችኋለሁ አንዳንድ ነገሮችን ማለት ነው። ያው ቤተሰብ ምናምን ነገር በደንቡ እየረዱኝ ነው ያዕቆብን ምናምን ማለት ነው። አንዳንድ ጊዜ ደግሞ ለእነሱም ከባድ ነው፣ ጭምልቅና ይመስላቸዋል ያዕቆብ አንዳንድ ነገር ሲያደርግ ወይም በቃ አልኳችሁ እዳ በዳ አድርጎኛ። በነገራችን ላይ ቤት ውስጥ ያለውን እቃ የኔ እቃ አይደለም እና የእህቴ እቃ ነው እና የእህቴን እቃ እየሰበረ ማለት የግድ ማሰራት አለብኝ እና እዳ እያስገባኝ ነው። እቃ ይሰብራል። ቤቱ ደግሞ ሲሚንቶ ነው።
እና መሬት ሲለቀው ኳ ሲል በጣም ደስ ይለዋል። አልኳችሁ በቃ ይስቃል። ደግሞ እሱን እያማሁት ነው መሰለኝ ገብቶሃል። እና ይኸውላችሁ ለማንኛውም ግን ተመስገን ተመስገን ብቻ ማለት ነው። ያው አንዳንድ ጊዜ ትንሽ መንገድ ላይ ስንሄድ ምናምንም ነገርም ያው ታውቃላችሁ እዚህ ሀገር እንዴት አጨማልቀው ነው ባካችሁ አቆነጥጠውም እንዴ ምናምን የሚላችሁ ሰውም ሊኖር ይችላል። አመታውም እንዴ የሚላችሁ ሊኖርም ይችላል። ብቻ ግን ያ ለማስረዳ አንዳንድ ጊዜ በጣም እበሳጫለሁ ማለት ነው። ቤት ራሱ አጨማልቀሸዋል ምናምን ነገር ሲሉኝ ቦክ ነው የምለው። በጣም ነው የምናደደው። ያው አሁን መናደዴ ምናምን ነገር ሲያዩ ትተዋል። በእርግጥ ግን አንዳንድ ጊዜ ያጨማለኩ ጭምልቅና ነው የሚመስላቸው ያዕቆብ ያለው ነገር። እና ይበሳጫሉ ማለት ነው። አንዳንዴ ልጅማ ኩርኩም ያስፈልገዋል፣ ቁንጥጫ ያስፈልገዋል፣ መገረፍ ያስፈልገዋል ምናምን ይላሉ። ያው እንግዲህ እነሱ ይግረፉ ወደው የወለዱትም የራሳቸው ቅጥቅጥ አይደል? እንደዛ ነው። ለማንኛውም ውዶቼ እንግዲህ ቁርስ ነው እየበላ ያለሁት። ያዕቆብ ብላ ብላ፣ ቁርስ ነው እየበላ ያለ ነው። በጣም ይጣፍጣል፣ ግን ብዙ ነው። ይሄን ሁሉ ማን ይጨርሳል? አሁን ግን ያም ሆነ ይሄ በጣም ደስ ብሎኛል ሀገሬ ስለሆንኩኝ። ግን ትንሽ የከፋኝ ደግሞ አባቴ ጋራ መሄድ አለመቻሌ በጣም አዝኛለሁ። ሁሉ ነገር ተስተካክሎ አባቴ ጋራ ብሄድ፣ አባቴ ጋር እንደው አንድ ሳምንት እንኳን አብሬው ባድር በጣም ደስ ይለኛል። እሱ ደግሞ ዚናና እደር ምናምን ሲባል እሺ አይልም። በጣም በቃ ስራ ምናምን ነገር ይላል። ያው መጥቶ ያየኛል ምናምን ነገር ግን አድሮ አያውቅም። መጥቼ አድራለሁ ይላል ግን አያድርም። እና አንደኛ ደረጃ እንግዲህ በፊትም ተናግሬያለሁ፣ ለያዕቆብ ስል ነው ለአባቴ ስል ነው የሚሄደው ብዬ ማለት ነው። ግን ማግኘት አልቻልኩኝም። በጣም ችግር ነው እኛ ጋር አለው። ፈጣሪ ሀገራችንን ሰላም ያደርግልን በሉና እንግዲህ ሁላችሁም ዱዓ ጸሎት አድርጉ እሺ ውዶቼ ተወዳችሁ እና እንግዲህ ይሄንን ነው ማለት የምችለው። አደጋ ነው ነገሩ፣ ቀላል ነገር አይደለም guys። እኛም እንደምናስበው ራቅ ብለን እንደምናስበው አይደለም ነገሩ ማለት ነው። እና ያ ለማንኛውም ስላያችሁ ስለተመለከታችሁ በጣም አመሰግናለሁ ውዶቼ፣ ወዳችኋለሁ፣ አከብራችኋለሁ፣ አረጋችኋለሁ። ሰላም ሁኑልኝ እሺ። ባላችሁበት ቦታ ሁሉ ፈጣሪ ይጠብቃችሁ። አታርፍም ያውቀው አሁን ይሄንን ለምን እዚህ ጋር የሚያደርግልኝ